አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ሰበር ነው። ከ3 ቀናት በኋላም አላበቃም። ራሽያ ከዛሬ ጋር ለአራተኛ ቀን ኩርስክ በሚባለው ድንበሯ በኩል ተወራሪ ሆናለች። ዩክሬኖች በራሽያ ለተፈጸመብን ወረራ ብድር በምድር ነው ይላሉ። ካለፉት 2 ዓመት በላይ ጦርነቱን በአንድ ሀያኛ ግዛቶቿ ውስጥ በመከራ ስታስተናግድ የነበረችው ዩክሬን የእሳቱን ትንሽ ትርኳሽ ኩርስክ የተሰኘችው የራሽያ የድንበር ግዛት ውስጥ ይዛ ገብታለች። የድንበር ከተማዋ ክፍለ ከተሞችም እንደ ጧፍ እየነደዱ ነው። ዩክሬን እንደምትለው ወደ 1000 የሚደርሰው መደበኛና ልዩ ወታደራዊ ጓዷ ታንክ፣ ብረት ለበስ መድፍና የሰው አልባ ጀቦችን ይዞ ራሽያን በገዛ ግዛቷ ውስጥ እየናጠ ወደ 20 ኪሎ ሜትር ሰርጌያለሁ ይላል። ዩክሬን ይህ መደበኛና ልዩ ወታደራዊ ጓድን ያዋቀረ ታንክ፣ ብረት ለበስ መድፍና የሰው አልባ ጀቦች ያስከተለ ሰራዊት ራሽያን በገዛ ግዛቷ ውስጥ እየናጠ ወደ 20 ኪሎ ሜትር ሰርጓል ትላለች። ማይካሎ ፖዶሊያክ የተሰኙት የፕሬዝደንቱ ጽሕፈት ቤት ከፍተኛ አማካሪም የጦርነቱን ትርኳሽ ይዘን እንድንገባ ያስገድደን ራሽያ ምን ይመጣብኛል በሚል ንቀት የወረራ ሰለባ ስላደረገችን ነው ብለዋል። ራሽያ ድንገት የገጠማት ከዛሬ 3 ቀን በፊት ነበረ። ከዚህ በፊት በዩክሬን የሚደገፉ ጸረ ፑቲን ኃይሎች አንድ ሁለት ተመሳሳይ ድንበር ተሻጋሪ ጥቃቶች ሞክረው እንደነበርና በገቡበት ማለቃቸው አይዘነጋም። የአሁኖቹ ግን ራሳቸው የዩክሬን ወታደሮች ናቸው። ዩክሬን ላለፉት 3 ቀናት ያህል ዝምታን መርጣ ነበረ። ፕሬዚደንት ቭላዲሚር ፑቲን በሐፍረትና በንዴት ተውጠው በሰጡት መግለጫ ድርጊቱን ትልቅ ትንኮሳ ብለውታል። ጦርነት ጦርነት ነው አሉ ማይኮላቭ በመግለጫቸው። ጦርነት ጦርነት ነው፣ የራሱ ሕጎች ያሉት፣ ጥቃት ፈጻሚ የእጁን ያገኛል ሲሉ አክለዋል። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪም በወገናቸው ትናንት በሰጡት መግለጫ የዩክሬን ጦር ማስገረምና ማስደንገጥ እንደሚችል ማንም ሰው ማየት ይችላል ሲሉ ራሽያን ክው ያደረገውን የኩርስክ ጥቃት በስም ሳይጠቅሱ ተደምመዋል። ምሽቱን ደግሞ በቴሌቪዥን በሰጡት መግለጫ ራሽያ ጦርነቱን ሀገራችን ላይ ያመጣችብን ምን እንዳደረገችን እሷም ትቅመሰው ብለዋል። የራሽያ ወታደራዊ ባለሥልጣኖች አሁን ሁሉም ነገር ሰላም ነው፣ እያጸዳን ነው ቢሉም ወታደራዊ ዘጋቢዎች ግን ከድንበሩ በስተሰሜን 20 ኪሎ ሜትር ጠልቆ በኮሬኖቫ ጎዳናዎች ላይ ውጊያ እየተካሄደ ነው ይላሉ። ወደ ራሽያ ግዛት 10 ኪሎ ሜትር ጠልቃ የምትገኘው ሱድዣ የምትባለው ከተማ ምዕራባዊ ክፍልም በዩክሬን ኃይሎች ቁጥጥር ስር መሆኑን ይናገራሉ። ራሽያ በግዛቱ የአስቸኳይ ጊዜ አዋጅ አውጃ በሰማይም በምድርም እየተፋለመች መሆኑንና በመቶዎች የሚቆጠሩትን ሰርጎ ገቦች እየገደለች መሆኗን ትናገራለች። እስካሁን 3000 ነዋሪዎች ነፍሳቸውን በጨርቅ ቋጥረው በመኪናና በባቡር ወደ ሌላ ግዛቶች እንዲሸሹ ተደርጓል። ይህን በማድረግ ሂደትም ያልቻሉ አሉ። የጠላት የሰው አልባ ሮኬቶች ጥቃት ምክንያት ራሽያ ይህ ምጣት የገጠማት ባለፈው ማክሰኞ ጠዋት ነበረ። ከየት መጡ ያልተባሉ በመቶ የሚቆጠሩ የዩክሬን ወታደሮች የራሽያን ድንበር በተኩስ ውርጅብኝ ጥሰው በመግባት በመጀመሪያው ቀን ሱድዣ ከተማን ያዟት። ከዛም በኋላ የከተማዋን ሰሜን ምዕራብና ሰሜናዊ ከተሞችን ኢላማ አድርገው ገፍተዋል። በደርዘን የሚቆጠሩ የራሽያ ወታደሮችና የድንበር ጠባቂዎች ከሱድዣ በስተምዕራብ የሚገኝ ኬላ ላይ ሲማረኩ የሚያሳይ ቪዲዮ ወጥቷል። የራሽያ መከላከያ ሚኒስቴር ትናንት በሰጠው መግለጫ ሱድዣና ኮሬኔቮ ወረዳዎች ውስጥ የሚገኙትን የዩክሬን ወታደሮች ማውደማችንን ቀጥለናል ብለዋል። በእግረኛ፣ በመድፍ፣ በአየርና በሚሳኤል እየቀጠቀጥናቸው ነው ብለዋል። በዚሁ ቀን የቼቼንያ ልዩ ኃይሎች አክማት ጀኔራል አብቲ አላውዲኖቭ በፍልሚያው ራሽያ መስዋዕትነት እየከፈለች መሆኑን አምኗል። ሁኔታው የማይቀለበስ አይደለም አለ የቼቼኑ ጀነራል አላውዲኖቭ። ከሰው አቅም በላይ የሆነ ታምር አልተፈጠረም። አዎ ሰዎቻችን ወድቀዋል ወይም ተሰውተዋል። ይሄ እውነት ነው። ጠላት አያሌ መንደሮች ውስጥ ነው የሰረገው ብሏል። አላውዲኖቭ መግለጫውን የሰጠው በቴሌግራም ገጹ ላይ በለቀቀው የቪዲዮ መልእክቱ ነው። ጄኔራሉ ሲያክልም የዩክሬን ጦር ወደ 10 ኪሎ ሜትር ያህል ግዛታችን ውስጥ ጠልቋል ብሏል። በንዴት የጦፉት ፕሬዚደንት ቭላዲሚር ፑቲን ባለፈው ሮብ ቴሌቪዥን ካሜራ ፊት የብሔራዊ ደህንነት ምክር ቤታቸውን ሰብስበው ነበረ። እዛም ላይ የሀገሪቱ ጦር ኤታማዦር ሹም ጄኔራል ቫሌሪ ጌራሲሞቭ የዩክሬን ግስጋሴ ተገጥቷል፣ የኩርስክ ዘመቻችን ድንበራችን ጠርዝ ላይ በመድረስ ይጠናቀቃል ብለዋል። በዶንባስ በኩል የጦር ግንባሯ ክፉኛ እየተመታና እየተገፋ በራሽያ ብልጫ የተወሰደባት ዩክሬን አሁን ባደረገችው ጥሶ ገብ የራሽያ ጥቃት ምን ልታከናውን እንደፈለገች ግልጽ አይደለም። ምንም እንኳ እስካሁን ድረስ ጠልቃና ገፍታ መውጋት መቀጠሏ ያልተጠበቀና አስገራሚ ቢሆንም እንደ ወታደራዊ ስትራቴጂ እንቆቅልሽ ነው የሆነብኝ አሉ የለንደኑ ኪንግ ኮሌጅ የዩክሬን ኤክስፐርትና ተመራማሪ ጄድ ማክግሊን ለዘጋርዲያን ሲናገሩ። እንደ ወታደራዊ ስትራቴጂ እንቆቅልሽ ነው የሆነብኝ፣ እንደ ፖለቲካዊ ስትራቴጂ ግን አሉ ተመራማሪው በጣም ስኬታማ ነው። ምክንያቱም የፑቲን ቀይ መስመሮች፣ ማስጠንቀቂያዎችና ዛቻዎች በሙሉ አጥንት አልባ መሆናቸውን ያሳያልና ብለዋል። አሜሪካ ስለዚህ ነገር ቀድሞ የማውቀው ወይም የተነገረ ነገር የለም። ቢሆንም ዩክሬን ራሷን የመከላከል መብት አላት፣ ድርጊቷም ትክክል ነው ስትል ፍርጥም ብላለች። ይህ አዋዜ ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።